የስብሐት ጢም፣ አዳም ረታ። የምንወደው ደራሲያችን አዳም ረታ ከጻፋቸው ድንቅ መጽሐፎች መካከል አንደኛው የሆነው እቴሜቴ ሎሚ ሽታ የአጫጭርና የኖቬላ ወይም ደግሞ መካከለኛ እርዝመት ያላቸው ልቦለዶች የተካተቱበት መጽሐፍ ነው። በዚህ መጽሐፍ ውስጥ ከተካተቱት ልቦለዶች መካከል ከዚህ ቀደም እቴሜቴ ሎሚ ሽታንና መች ትመጣለህ የተሰኙትን አጫጭር ልቦለዶች ወደ እናንተ አድርሰናል። ዛሬ ደግሞ ተረኛው የስብሐት ጢም የተሰኘው ተወዳጅ አጭር ልቦለድ ይሆናል። ይህንን ልቦለዱን በስብሐት የተወሰኑ ቅንጭብጫቢ ታሪኮች ላይ መሰረት አድርጎ ወደ ልቦለድ ቀይሮ አዳም ረታ የጻፈው ነው። እንድትከታተሉን እንጋብዛለን። ወዳጆቻችን ስለምትከታተሉን፣ አስተያየቶቻችሁን ስለምታደርሱን፣ እንዲሁም ደግሞ በተለያየ መንገድ ድጋፋችሁን ስለምታደርጉልን ከልብ እናመሰግናለን። የእናንተ አስተያየቶችና በተለያየ መንገድ የምታደርጉልን ድጋፎች ብርታትን ሰጥተውን እጅግ በጣም ተወዳጅ የሆነውና 932 ገጾች ያሉት በአፍሪካ ረጅሙ ልቦለድ በሚል የሚጠቀሰውን የአዳም ረታን የስንብት ቀለማት መጽሐፍን ሙሉ ትረካ ወደ እናንተ ማድረሳችን አይዘነጋም። በእናንተ ብርታት ሁሌም ስለምትከታተሉን አሁንም በድጋሚ አመሰግናችኋለሁ። ቻናላችንን subscribe በማድረግ እንዲሁም ደግሞ አስተያየት በመስጠት ለወዳጆቻችሁም በማጋራት አጋርነታችሁን አሁንም እንድትቀጥሉ እጠይቃለሁ። ይህንም ቪዲዮም like በማድረግ መከታተል እንድትጀምሩ በዚሁ አጋጣሚ እጠይቃለሁ። መልካም ቆይታ። የስብሐት ጢም፣ አዳም ረታ። ተረት ሰፈር። ስብሐት ከእንቅልፉ በድንገት ሲባንን በተከፈተው የበር ቀዳዳ በኩል እውጭ አየው። የነሐሴ ዝናብ የሚረግፍበት ግራጫ የተረት ሰፈር መልክዓ ምድር ነው። እያንዳንዱ ነገር ረጥቧል። እንደ ሽንት ላቦት የሚሰነፍጥ ቀዝቃዛ የደፈረሰ አየር ከተበጣ ቁስል እንደሚወጣ መግል ወደ ቤት ውስጥ ሲሳብ ላተኮሩ አይኖቹ ይታየዋል፣ ላፍንጫው ይሰማዋል። ሌሊት ሲጽፍና ሲያነብ እንዳደረ ሲደክመውና መቀጠል ሲያቅተው ሳሎን ባነጠፋት ማንጠፍ ማን አለ እንደሱ የሚጠላ ረጋ ሰራሽ አልጋ ላይ በድካም እየተሳበ ሄዶ ነው የተኛው። እስከ ትከሻው በዕድሜ ርዝመት ባዘቶ የሆነ ሰፊ አልባሌ አረንጓዴ ጥለት ያለው ጋቢ ተከናንቧል። ይህን ጋቢ ዛሬ ለብቻዋ ጨርቆስ ለምትኖረው ለመጀመሪያ ሚስቱ ለሳባ ከዝነኛው የተንቤን ሸማኔ ካለማየሁ ሀጎስ የገዛው ነበር። ይሄ ጋቢ የጋቢ ነገረኛ ሰበብ ሆኖ የዛሬ ሚስቱ ፋኖስ ላይ ተፎካካሪ ትዝታ እየቀሰቀሰባት ወይም ገና ለገና ይቀሰቅስብኛል ብላ በመገመት ባገኘችው አጋጣሚ ስብሐትን ጸባያቸው በሚለዋወጡ አረፍተ ነገሮች፣ ቀልድ፣ ምክር፣ የጋቢው አሰራር እንደወረፈችው ነው። ከማታውቀው የተማሪነቱ ዘመን አንከብክቦ ያመጣውንም ታጣፊ ሽቦ አልጋ አትወደውም። የደራሲነት እብደቱ ሲነሳበት እሷ ባልጠበቀችው ወቅት ከዋናው ከሚጋሩት አልጋ ወጥቶ ከዚያው ከሳሎን ጋቢውንም አልጋውንም አጣጥፎ ወደማይገኝበት የቢዡ ዓለም ውልቅ ብሎ የሚጠፋ ይመስላት ነበር። ታዲያ ይህ አይነት ጋቢና አልጋ በትዝታ ለማንቋለጥ በሆነ ህልመ ዝሙት ለመንጠባረርና ስሜቷን በሾርኔ ለመውጋት ካልሆነ ምኑ ይፈይዳል? ምኑ ይመቻል? ምኑ ይሞቃል? ስብሐትንም እዚያ ላይ በጠዋት ተጋድሞ ስታየው ልትነካው የማትፈልገው የዝተት ካብ ይሆንባታል። ታዲያ በር ፊት ለፊት ተተክሎ በብርድ የሚገረፈው ለሌላ ጠማማ ጉዳይ ካልሆነ ታትሞ ላልታየ ልቦለድ ተብሎ ስብሐት ደግሞ ማንበብና መጫር ሲያዳክመው ሰበገናም ደረቱን በቀጫጫ እግሮቹ ተሸክሞ እዚች የጋቢ ስብሳቡ ተንኳቶ ካልገባ ስራው የተጠናቀቀ አይመስለውም። እንደ መነኩሴ በአካል ካልተበደለ መንፈሱ ከሰፈረችበት ደንገዝጋዛ ጨለማ ወደ ብርሃን የምትመጣ አይመስለውም። በቤት ውስጥ ቤት ይሰራል፣ በድንኳን ውስጥ ድንኳን። ማንንም የሚጎዳ ነገር የሌላት በግሉ ለመተከዝ የምትመቸው ኤላም ፋኖስ ብዙ ጊዜ ልታበሽቀው የረሳች አስመስላ በር ሳትዘጋለት ወደምትሄድበት ትሄዳለች። በዚህ በቀለጠ የነሐሴ ዝናብና ብርድ የበሩን ሁለቱንም ተካፋቾች ግራና ቀኝ እስከ መጨረሻ በእርግዳቸው ስትሄድ መዝጋት ረስታ አይደለም፣ ድንገት እሷን ሊፈልግ የመጣ እንግዳ ሰው ይህን ስመጥር መሆን የጀመረ ደራሲ እንደ ምስኪን የተንጋለለበትን እንዲያየው፣ እናም ከመንገድ ኳስ አምልጧቸው ግቢ ውስጥ የሚገቡ ልጆች ያለ ጥንቃቄ በየቦታው የረገፈ ልብሱንና የእሱንም አሮጌ ጋቢ ስር ምስኪን አወዳደቅ ተመልክተው እንዲያጠኑና ወሬ አገናኝተው የሰፈር መተረቻ እንዲያደርጉት ነው። በሩን ከፍታ ስተወው መዝጋት ዘንግታ ወይም በቤት እመቤትነቷ ያደረውን አየር ልታስወጣና እጹብ አየር ልታስገባ አይደለም። አንዳንዴ ለብቻዋ ትል ነበር። በዚህ ውስጥ እጅ በምታክል ደረትህ የሳምባ ምች ገብቶብህ በስርዓት እንደ ሌላ ወንድ ቤት አርፈህ ብትቀመጥ እኔ የምልህን ሳይሆን የምትሰማው ድምፅ ሌላ ነው። ይሄ ለአፍ ማላቀቂያ የአበሻ ሴቶች አጥር ተደግፈው ዝንብ ከፊታቸው ላይ እያባረሩ ወይ ከጠራራ ፀሐይ ለመጋረድ ነጠላቸውን ጭንቅላታቸው ላይ ጣል አድርገው መተላለፊያ መንገድ ዘግተው የሚወረውሩት እርግማን አልነበረም። ትንሽ ምኞት አለው። ታዲያ ከምሽቱ 5 ሰዓት ላይ ቤቱ መጥቶ እስከ ሌሊቱ 10 ሰዓት ዴስኩ ላይ የፊት ጭገሩን እያከከ ሲቀመጥ ሰምተዋለች። ምን ለመፍጠር ነው? ስታገባው ይሄ ጢም አልነበረውም። ከብዙዎች ጎልቶ የሚታይ ቁንጅና ነበረው። ከርሞ ከርሞ ጢም አወጣ። የሚሰነብት ጢም አልመሰላትም ነበር። ጢሙ ባደገ ቁጥር ከሷ እየራቀ ሰፈሩን ዴስኩ አካባቢ አድርጎ ሌላ ወረዳ የሰፈረ በሌላ አገር ፓስፖርት የሚነቃነቅ ሆነባት። ይሄን ይሄን እሷ አትወድም። ልዩ ነገር ባህር የተጠቀለለ ከረሜላ አልጋ ላይ አስቀምጣለት በጠራራ ሌሊት በፍትወት የምትቀጣጠል ሚስትን ለቆ ለብቻ ጠረጴዛ ላይ ምን ያስደፋል ነው ያጠያይቃል። ደረትህ ፋኖስ ስለ ደረት ስታስብ በዓይነ ሕሊናዋ የሚመጣው ለበን ነው። ከሱ መለያየቷ ትንሽ ይቆጫታል። በመንገድ ላይ ሲሄድ ግዙፍነቱን የማያጤን የለም። እንዲህ በዓይኖቹ አለክተው የማያልቅ ቢያልቅ ሳምንት የሚወስድ ደረት ነው ያለው። ጠጋ ብሏት ከላይዋ እያንዣበበ ፋኑዬ ደህና ነሽ ሲላት ጡቶቿ እንደደረሰ የፓፓያ ፍሬ ከደረቷ ላይ ተንቀጥቅጠው ሊወድቁ ይቃጣቸዋል። ለገሃር አካባቢ ካፍቴሪያ አለችው። ለምን ከእሱ ጋር ተስማምታ እንዳልቀረች አሁን ድረስ ይገርማታል። ደብተራው ስብሐት ከቄስ ጋር ስለሚውል መስታድርት ሳያደርግባት እንዳልቀረ አንዳንዴ ትጠረጥራለች። ግን ታስታውሳለች። እዚያች የስብሐት ጠባብ ደረት ላይ ትንሽ ዞማ ራሷን አስቀምጣ አስደናቂ ህልሞች እንዳለመች ያንበረከካት ደግነቱን ታስታውሳለች። ሰዎች ሁሉ በዓይኑ ሞገስ እንዳላቸውም አይታለች። እሷ እሱን ስትወድ በህሊናዋ የገነባችው ግን እሱ በአንደበትና በድርጊት ስብከቱ ያስተዋት በሰዎች መሃል ተዋረድ የማውጣት ስልጣኔዋ ተመልሶ እየመጣ ያንገላታታል። ወይስ የእሱን ትንሽነት እንድትቀበል ከክርስቶስና ከሰብአውያን የሰበሰበው ሐሳብ ወይስ የደራሲ ተራማጅነት አታውቅም። ግን ዛሬ ተዋረዷ ረቆ ስለ ደረት ስታነሳ ሁሉ ለበንና የመሳሰሉት ትዝ ይሏታል። በተለይ ለበን። እንደ ሌላው ወንድ እንደ ሌላው ወንድ ስትል ለበንን ማለቷ ነበር። ቤቱ ዘውዲቱ ሆስፒታል አጠገብ ነው። ስለ ደረት ስታስብና ስለ ሌላ ወንድ ስትናገር ለበን ትዝ አላት። ወይስ እሱ ትዝ ብሏት ከዚያ ደረት ትዝ አላት? ከተረት ሰፈር ዘውዲቱ ሆስፒታል ሩቅ አይደለም። በእግሯ ወይ በታክሲ መሄድ አለባት። ስብሐት እንኳን መኪና ሊገዛ የጫማው ጠረን ቅርኔው ከካዛንችስ ይጠራል፣ ከዛ ከባምቢስ። ጠዋት ላይ የቤቷን በር ግራና ቀኝ በርግዳ ያን ለበን የተባለ ወንድ ልትፈልገው ወጣች። ለበን የጠዋት ልማዱ የቤቱ ፎቅ በረንዳ ላይ ትንሽ ጠረጴዛ አስመጥቶ የሞላለት ቁርሱን ይበላና የሁለት እንቁላል ኦምሌት፣ የሾላ አርጎ የለበሰ የተላጠ አንድ ድፍን ሙዝ፣ አረፋ የደፈቀ ትኩስ የብርቱካን ጭማቂ፣ ቡና በቅቤ ከእናቱ የቀዳው ልማድ፣ የተፈጨ ድንች፣ ኩርማን እንጀራ የለበሰች የግማሽ ጤፍ እንጀራ ፍርፍር ጓል በግራ በኩል የሄራልድ ጋዜጣና ጋዜጣውን የተደገፈ አዲስ ፓኮ ዊንስተን ሲጋራ። ይህች ናት ቁርስ። ታዲያ ለባብሶ ከቤቱ እስኪወጣ እግሮቹን መከዳ ላይ ዘርግቶ ፊቱን ወደ ዘውዲቱ ሆስፒታል አዙሮ ፒጃማ የለበሱ በሽተኞች ይቆጥራል። የለበሰና ያልለበሰ። ካለበሰ ያ ጥጋበኛ የማን ነው ብሎ ይጠይቃል ራሱን። የእሱም ቤት ምቾት ስታስብ የጠዋት አልጋዋ ውስጥ ጠይም ገላዋ ተንዘረዘረች። እና ድምፆችን ስብሐት ቀስ በቀስ በእንቅልፍ ጥጥ የተደፈነ ጆሮው እየተከፈተ ፋኖስን ጠርቶ በር እንድትዘጋለት ያስባል። ተረስ ሰፈር ጋኔን እንዳደረባት ራሷን እስክትስት የሚያገዝፋት ከሲታ መርካቶ ናት። የማትሸጠው የማትለውጠው የለም። ከሰው ጥሬ ስጋ እስከ ከብት ጥሬ ስጋ ሁሉ ሕይወቱን ለማዳን ለጦርነት ይወጣል። ፉከራው ይቀልጣል። ስብሐት የድምፅ ዱካ እየተከተለ እሱን እያዳመጠ ያስባል።
ቆርቆሮ ያለው
መልካም ድምፅ ያለው ጎረምሳ ይመስላል። ምናልባት ለሰንበት ለሰንበት ቅዳሴ እንደሚማር ዲያቆን ለማኝ ሳይኮስ ተነስቶ ቃሪያ እየቆረጠመ ይለማመድ ይሆናል። አጋፋሪ እንደሻው ቆርቆሮ ሻጭ ቢያጋጥማቸው ምን ይሉታል? ቆርቆሮ እየሸጥክ እዚህ ከምታልፍ በርትተህ ከሞት አምልጥ።
ጣሳ ያለው
የቅድሙ ሰውዬ ወንድም ወይም ዘመድ መሆን አለበት። ለምን አብረው ተቃቅፈው እየዞሩ አይሸጡም?
ጠርሙስ ያለው
ድሮ ወታደር የነበረ ነው። ይሄ ወንዳ ወንድ ድምፅ ሲጀመር ለወታደርነት የተሰራ ነው። ለምንድን ነው ይሄ ሰውዬ ሁልጊዜ ተኝቼ የሚመጣው? ለቀስቃሽነት አልቀጠርኩት። ጠርሙስ እንደማላደንቅ ያውቃል። መጠጣት እወዳለሁ፣ ብርጭቆ መርጬ ግን አላውቅም። ካፌ የሚወጣ እንጂ ወደ አፌ የሚገባ አያስረግምም። ይዘት አስፈላጊ ነው። የማይረባ ወደ ላይ የሚል ጠላ ከንፈሩ ወርቅ ቅብ በተነከረ ብርጭቆ ሰጥተውኝ የሆንኩትን አውቃለሁ። ንጹሕ የምንለባብሰው ትንሽ የምንደብቀው ነገር ቢኖር ነው። Psychological novels በሀገራችን የማይታዩት ለዚህ ይሆናል። በልብ ወለድ መሳቅ የማንፈልገው ድንገት በጣም ከሳቅን ከላይ የለበስነው ምናምን ተተርትሮ ጀርባችን ላይ የበቀለው የተረስ ሰፈር አይነት ቁስል እንዳይወጣ ፈርተን ይሆናል። በጸጥታ ወደ ሞት እየተጓዝን ነው። አቤት ስንክድ፣ አቤት! እኔ ጧት ስነሳ በዚህ በር ቀዳዳ ማየት የምመኘው ቆርቆሮ ሊሸጥ የሚጮህ አንጎለ ጥፍር ጎረምሳ ሳይሆን ንጹሕ የለበሰች ያልተረበሸች ሕፃን በልበ ቅን እናት ጸጉሯ ሲጎነጎን ነው። የተራቆተ አማላይ ጭን፣ ሳንሱር የሌለበት ፍቅር፣ የትዝብት ጥላ ያላረፈበት ደላጎ ያለው በገመድ በደላጎ የታሰርን አንተም እኔም በሐር ገመድም አይደል ያማረበት ነው እሱ በዚያ የሚታሰር በጭንብል ያን በችግር የተከሰከሰ ፊቱን የጋረደ ቆዳዬን ወስደህ ሽጥ። እዚያ ሚስቴ ናት ህልሜን በእትብቱ እንዳይወለድ አድርጋ የያዘች ወይ ወደ ሞቱ እየጎተተችው። ደላጎ እትብትና ቃጫ ሽጥ፣ ሀብታም ያደርግሃል ጃን። በሚያምር ብርጭቆ ጠላ ንፋ። ያው መቼም የትም አትደርስ። የእኔም ይቺ ብሽቅ ሚስት ትሁን። እንዳንተ ሳጮህ እንዳንተ አለው ሳትል ከአደባባይ ህቡዕ ሁና ወደ ጉድጓድ የምስበኝ።
ፍራሽ አሳዳሽ።
መች አርፈን የተኛንበትን እንደ አጋፋሪ እንደሻው ሞትን ለመሸሽ ስዞር የተኛውና ከሚስቴም ጋር ከተንደባለልኩ ከረምኩ። ፍራሼ ለጋ ነው። በአፍንጫዬ ትራስ ላይ ስተከል የማሸተው ሳሙና ነክሶ የለቀቀው ተንዳሆ ነው። ከፍቅር የዘነበ ላብ መሆን ነበረበት። ወዝ የፈረደበት የኔ ላብ ወደ የትም ይተናል። የሚስቴ ደግሞ ወደ ውስጧ ይሰርጋል። እዚህ ምድር ላይ ይህን ሁሉ ዘመን ኑሮ ፍራሹን ያላሳደሰ ያልደላው ነው። ጸጥ ያለ ድምፅ የሌለው እርግማን። ተረስ ሰፈር የሚኖር መንግስት ሰራተኛ አመት ፈቃድ ሚስቱ ጭኖች መሃል ነው። የት ሄደች ፋኖስ?
ከሰል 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 ፈላጊ።
ለምን አንተርክከህ አትጠብስበትም? እንደ በግ ኩላሊት። የእኔ እሳት ጠፍቷል። ቡሄ ነው ዛሬ። ቡሄ ቡሄና አርብ። አጋፋሪ እንደሻው ለቡሄ ብገላቸው በቡሄ ቂጣ ሳንቄ ነው። ቡሄ በክረምት ባህር ላይ የሚያሻግረን የቂጣ ድልድይ ነው። ድልድዩ ከእግሬ ስር እየፈረሰ ነው።
ታዲያ እንደሻውን ከሚፈርስ መሬት ወደ ቆመ መሬት እንዴት ላምጣ? እሳቸው እኔን ተክተው ቢያመልጡስ? በወድስ ራሴን አአአ ለመሆኑ ቆሪጥን የሸወደ አጋፋሪ እንደሻው የነሐሴን ቦይ መሻገር ይከብደዋል? ምን እየሸተተኝ ነው? የሚሸጠው ከሰል ላይ እየጠበሰ ይሄዳል እንዴ?
አሳ፣ ትኩስ አሳ።
እንኳን ዳንክ። እሱን ስታጠምድ አዞ አላወጣህም። እንኳን ለማጥመድ ልንወጣ ማሰቡም አልሆነ። መርቆሃል። የወንድነት መንጠቆዬን ስወረውር ከዚች አገር የሴት ባህር ማንን አወጣለሁ? ማንን? ቁሌታምና ደደብ የሆነችዋን። ፍቅር እውር ነው ሲል ፈረንጅ ሌላ መጨመር ነበረበት። ፍቅር እውር ከመሆኑ በላይ ብሽቅ ነው። ድምፁን ምን አሻከረው? ከበላ በኋላ ጠላ አይጠጣም? ከከሰል ሻጩ ጋር ተመካክረው መንገድ ዳር ተዘርፍጠው አሳውን እየጠበሱ አይበሉም? የእንኩሮ ጠጠሮች ጉሮሮ እንደ ብርጭቆ ወረቀት ይልጋሉ እኮ። ባለ ሀገር ሲናገር ከቋንቋው ዜማ የሚያወጣው ጉሮሮም በጠላ ጠዋት ማታ ስለሚያጥበው ሳይሆን ይቀራል።
ልዋጭ ልዋጭ አለ ልዋጭ።
ሚስቴን ወስደህ እንደሻውን አምጣ። እየደበቱ የወረቀት ነቢቤን የሚገፉትን ወሲብ ሰጥተው የመፍጠር እሴታችንን የሚገፉንን ወስደህ መልካም ብዕር ስጠኝ። ምን ነው ቀጠነ ድምፅህ? በረሃ ቆላ ይመስላል። ድምፅህ ምን ነው ብዙ ከፍየል ጋር የዋለ እረኛ የነበር ካስመሰለህ። አካሌን አጥቼ ብርሃኔን አጥቼ እለፈልፋለሁ ጨለማ ገብቼ። የእኔም ነው እሱስ። አጋፋሪ እንደሻው ለቡሄ ለታ ይሞታሉ። አልሞትም ያሉ ሰው ያውም ለቡሄ ሲሞቱ ከባድ ነው። ከዚህ በኋላ ለእኔ ጨለማ ነው። ፋኖስ በር ዘግታ እዚህ ጎኔ ብትመጣና በኩል ቆዳዋ መልካም የሚነድ ጽሜን ብታቅፈውስ፣ የጡቶቿን ቆብ ባወልቅስ፣ ትንንሽ ጣቶችስ ቢበረብሯት፣ ወፍራም ከንፈሮቿ ላይ ፍቅሬን በልጋጌ ብገጥምላት። አኩራፊ ሴት፣ መልኬ በቃኝ ሴት፣ ብሽቅ ሴት። ለሆነ ለሆነ ነገር እውር ነኝ። ወደ ቤቱ የሚፈሰው የድምፅ አይነት ባይከስምም ረብሻውን ንቆ ካልጋው ተነስቶ በሌላ ሐሳብ እየተነዳ ጢሙን ይልጋል። ብቻ ጢሚውን ፊት የሚያምታታ ከከበበው ጎፈሬና ሪዝ መሃል የእንቅልፍ ማስክ የለበሰ የተሰላቸ ጮሌ ፊት ይታያል። እንደ ቆመ ማንም ወደ ሌለበት ውጭ አየ። የሚያውቀውን ዘፈን ይሰማል፣ ግን መሰየም ከብዶታል። ምን ዘፈን ነበር? የአበሻ ዘፈን አንጎራጉሬ አላውቅም። አንጎራጉሬ አያውቅም። ትንሽ ቢያንስ ካስናቁ ክራር። ልብ ሳይለው የቤቱን ውስጥ አድራሻ ለወጠ። ከእሱ አንጻር በስተቀኝ አሮጌ ወንበሮችና አንድ ጠረጴዛ በእርጅና ብርድ መሃል እየተንቀጠቀጡ ቆመዋል። ጠረጴዛው ላይ ወረቀቶች ተዘርግተዋል። ሶስት የዶሎዶሙ እርሳሶች ጎን ለጎን ድርድሮች ተኝተዋል። ሰው ምንድን ነው? ስራው ከሞት መሸሽ አይደለም እንዴ? ታዲያ አጋፋሪ ሁሉ ሰው ናቸው በሽተኛ ካልሆኑ። በተቃራኒው ያስፈራዋል አላፊ ሰው መሆኑ። አጋፋሪ ውስጥ ተሳፍሮ ሳይሞት ማለፍ ይፈልጋል። አጋፋሪ ታዲያ ነጠላ ኢምንትነቱን ሊሸከመው አልቻሉም። ጠቅላላ ናቸው። ስብሃትነቱን ሊቀባቸው ይሞክራል። ከተቀመጠበት ተነስቶ ወደ ጠረጴዛው ሄደና የጻፈውን ከፍ ዝግ ባለ ድምፅ ቆሞ ማንበብ ጀመረ። በቀስታ ገላው እየላላ ወደ አጋፋሪ ዓለም ሲንሸራተት ይሰማዋል። ሽሽቴ ራሱ ሕይወቴ ነው እንዲሉ አምላጮችና ፈሪዎች ስብሃትን በዘልዛላ የውስጥ ሱሪው ላየው የተች ሳቅ የሚፈለፍል የተጨማደደ በርጩማው ከምን ቁስ ከምን አይነት ድርና ማግ እንደተሰራ የማይለየው የቡሄ አየር ጢሙን እንደ ረግረግ አብርዶታል። በለሆሳስም ይነቃነቃል። ወንበሩን ስቦ ሲቀመጥና እግሮቹ ቀዝቃዛ ሲሚንቶ ሲታከኩ ጭንቅላቱ ውስጥ የመፍጠር እርግዝና ይሰማዋል። በቀስታ ተራገመ። ብሽቅ ወንበር፣ እርሳስ ለምን ቀርጬ አላስቀምጥም? ከተቀመጠበት አጓጉል መነቃነቅ አልፈለገም። አናቴ ድረስ በድንገት የሞላው ሐሳብ ተዘርግፎ ቢደፋስ? እዚህ የሚያደነቁረኝ ተረስ ሰፈር ወጣ ገባ ላይ። የዶሎዶም እርሳሱን ተጋድሞ ከሚያንቀላፋበት በቀስታ አንስቶ መጫር ጀመረ። ትንሣኤና አጋፋሪ እንደሻው። አጋፋሪ ቀስ ብለው ጭንቅላታቸውን ብቻ ከሳጥኑ ብቅ አድርገው ቢመለከቱ ሞት በወዲያ በኩል ጥቁር በጥቁር ለብሶ ሶስቴ ምራቁን ዋጠ። ከውስጡ እንደሚጣፍጥ ጉም ያለ ድምፅ የሚነሳውን ውበት ያዳምጣል። በጢሙ ክንፍና ዘርፍ ተጋርዳ አትታይም እንጂ ትንሽ ፈገግታ አፉ ላይ ተጣብቃለች። ከየት ተነሳች? ሁልጊዜ አድባሩ ቆርጣ ሲቀመጥ ምራቁን ሶስቴ ይውጣል። ለምን ሶስቴ? ለምን አራቴ አልውጥም? ከዚያ ግራ እጁን ወደ ጢሙ ያስገባል። ትናንሽ ጣቶቹ ጢሙ ደን ውስጥ እንደ ሕፃናት ይጠፋሉ። የሚታየው በገቡበት አኳያ ጢሙ ሲላወስ ነው። ወጥተው በአደባባይ መታየት ያላማራቸው ትንንሽ እባቦች የሚርመሰመሱ ይመስላል። ይሄ ፍተጋ ጢሙን ያሞቀዋል። እናም ከስር የዛሬና የሰሞኑ ብቻ ሳይሆን ልጅ እያለ የጠጣው የጠላ ጠረን ይወጣል። እስከ ዛሬ እስከ ጉልምስናው ደጋግሞ አጥቦታል። ግን በልጅነት አክሱም ጽዮን 10 ዓመቱ እያለ ትንሣኤን ሲያከብር እላዩ ላይ የተጣበቀው የጣን ጠረንና ከወዳጁ ከመስኮት ገረሱ ጋር ከ4 ዓመታት በፊት ወላይታ ሶዶ ወርዶ የጠጣው ቦርዴ ዛሬ ድረስ ይሸቱታል። ተሸንፎ በዕድሜ ተመትቶ እስኪወድቅ ይህን ጢም አይላጨውም። ለምን እላጨዋለሁ? ሰዎች ስለገላመጡት? እንኳን ጢም የእግዚአብሔር ልጅ ክርስቶስን የምንገላምጠው ብዙ ነን። አጋፋሪ ተመልሰው ወደ ሳጥናቸው ጥልቅ። ታዲያ እንዴት ነው ይሄ ነገር? የሳጥኑ እንጨት እንዴት ነው የማይከልላቸው? በጢሜ እንድደነግጥ ይፈልጋሉ። በወዳጅነት አይተው አድንቀው፣ በአደባባይ ግን ባሉባልታቸው ጢሜን ያጣጥሉታል። ምን አደረጋቸው? ማየት የፈለጉትን ከለላቸውን? ንፋሳቸውን ቀማቸውን? ድምፃቸውን ነጠቃቸውን? እሱን እያለብኩ ፊደል ብገጣጥም ይጎዳቸዋልን? የግሪኩ ፈላስፋ አርስጣጣሊስ ተፈጥሮ ባዶ ቦታ ትጠላለች ይላል። ፊትም ተፈጥሮ ናትና ባዶ እንዳትሆን ትጥራለች። ያ ራሷን የመሸፈን ጥረቷ ጢም ይሆናል። ጢም ምንድን ነው? ዝም ብሎ ፊት ላይ ያለ ጸጉር ነው? ከዚያ በላይ ነው። ሰው ምኑንም ነገር ባህል ወፍጮ ከቶ እሱን ሰልቆ ተምሳሌታዊ እሴት የመፈልቀቅ ልማድ አለው። ጢም ማስክና ልቦና ነው። ልክ እንደ ኪነት። ኪነት ማስክ ናት። ከሚታየው አታላይ የምትሃት ጠንበል ጀርባ ያለውን ግን የማይታየውን ፍሬ ነገር ክሱት ማድረግ፣ እየከደኑ የመክፈት። በኪነት የሚገለጸው እውነት የልቡና እውነት ነው። ከተረሱ ሐረጎችና ቃላት፣ ሰው ፈርቶ ከወረወራቸው፣ የውሸቱን እንደሌሉ ሁሉ ወደ ጎን ከገፋቸው ተረቶችና ቃሎች የታነጸ። ባልጠበቀ ጎዳና ላይ ብርሃን ሾልኮ እንኳን ባልደረሰበት ወይም መርሳት ከደበቃቸው ወይም ሸፍጠኞች ከሸወኩብን የትርጉም ግብ ለመድረስ መንከራተት። ከረጅም ጊዜ በፊት ምናልባት 3 ወይም 4 ወራት ስብሐት ከፋኖስ ጋር እንደተኛ ፊቱን የሆነ ነገር ያሳክከውና ይባንናል። ከባነንም በኋላ ማሳከኩ አልተወውም። አልጋ ላይ ካከከ ፋኖስን የሚቀሰቅሳት መስሎት ፊቱን በስሜት እየፈተገ ተነሳ። ለሩብ ሰዓት እንዳከከ በመገረም የሆነውን ለማጤን ግድግዳ ላይ የተሰቀለ መስታወት አውርዶ ሲያይ ከላይ እስከ ታች በድንጋጤ ተመተረ። ጢሙ በርበሬ መስሏል። ይሞቃል፣ ትኩስ ነው። መንካት ፈራ። ምን ሆንኩ አለ ለራሱ በጎላ ድምፅ። ጢሙ መቅላትና ትኩስ ብቻ ሳይሆን ነፍስ እንዳለው ነገር፣ ነፋስ እንደሚያነቃንቀው የጋሸበ ጤፍ ወይ ሞገድ እንደሚጫወትበት የባህር አረም በቀስታ በተለያየ አቅጣጫ ይላወሳል። ከቆመበት ተቀመጠና ሁኔታውን ያጠና ጀመር። ፋኖስን እንዳይቀሰቅሳት ደግሞ ሴቶች ስለ ማንኛውም አይነት ጸጉር ያውቃሉና የማይፈልገውን ነገር ታደርግ ይሆናል። ለምሳሌ ኡኡ ማለት። ጢሙን በቀስታ ነካው። ለጣቶቹ ደስ የሚል ለስ ያለ ሙቀት ያወጣል። ጨረራ። ከነቃ ከግማሽ ሰዓት በኋላ ማሳከኩን እንዳቆመ ተገነዘበ። ምን ጥያቄ ማቅረብ እንዳለበት አልገባውም። ከሳይንስ ውጭ እንደሆነ ይረዳል። የሚነድ ጢም፣ ለብቻው ያለ ነፋስ የሚነቃነቅ ጢም። ከዚያ ድምፅ የሰማ መሰለው፣ እንደ ሹክሹክታ። መጀመሪያ ፋኖስ መስላው ነበር። ፋኖስ አልጋ ላይ መርፌና ክር ሲሆኑ ካልሆነ ድምጿ ቃጠሎ ነው።
እንደገና ሲሰማው ቃሎቹ ከፊቱ በትክክል ከጢሙ ላይ እንደሚመጡ ተገነዘበ። በድንጋጤ ጨብጦ ያዘው። ድምፁ ግን በለሆሳስ ሜዳ ላይ እንደሚወርድ ውሃ ወደ ባህር ሊወተፍ እንደቋመጠ አባይ ሲፈስ ይሰማዋል። ሊያስቆመው አልቻለም። አጋፋሪ እንደሻው ኮምቡጠር። በስመ አብ ወወልድ በመንፈስ ቅዱስ አሐዱ አምላክ። በመጀመሪያ የአቶ አላዛር አባት ስለሆኑት ስለ አጋፋሪ እንደሻው ባጭሩ እንጽፋለን። እንዳሻው ራሱን እንደሳተ ሁሉ ፊቱን ጠረጴዛው ላይ ደፋ። እስኪነጋ አልተነሳም። ጧት ላይ ለፋኖስ ስለ ጢሙ ሲነግራት
በላ በላ በጢምህ እየተመራ መጻፍ ጀምር ብሎ ብሎ ምን አይነት ደዌ መጣ
አለችው። ብዕር ማንሳቱንና መጻፉን እንደ በሽታ ጠቅሳ። ፋኖስ ትልቅ ሀብቷ መልኳ ነበር፣ ዛሬም ነው። ከቤቷ ወጥታ የማታውቅ ልጅ ነበረች። የአዲስ አበባን ወንድ የብረት በር አያግደውም። ይህም በከተማዋ ብሉይ ተጽፏል እና በረቀቀ ድለላ ዘመናዊ ነን ባይ ወንዶች ተረባርበው ከቤቷ መደብ ላይ እንደ ሽንኩርት ነቀሏት። ፋኖስ የላምባምቡጥ ይላት ነበር ስብሐት። ታስታውሳለች። መጀመሪያ ያያት ጊዜ ስለ እሷ ወደ ሰዎች ጠጋ ብሎ ሲጠይቅ እሷም ጆሮዋን ጥላ እያዳመጠች ማናት ይቺ ቆንጆ በእግዚአብሔር? የቷ?
ያቺ በአረንጓዴ miniskirt ወዲያ ወዲህ የምትል።
ፋኖስ ትባላለች።
ቀሚስ ብሎ ዝም፣ እግር ብሎ ዝም።
ወደ እሷ አጠጋለሁ ብትል እዚህ የተሰበሰበው ወንድ ሁሉ ሮኬት ይወረውርብሃል።
የምትታይ እንጂ የማትበላ ፍሬ።
ምናልባት
እናያለና።
ያን ጊዜ ደማቅ አረንጓዴ ቀሚስና አጭር ጥቁር ቆዳ ጃኬት ለብሳ ነበር። ሰውየውን ከዛ ማታ በፊት በዓይነ ስጋ አላየችውም። ታስታውሳለች። ለብቻዋ የስብሐት ግጥም ለሌሎች ሲነበብ ባታውቀውም አይኖቿን ጨፍና በልቧ እንደተመኘችው ስለሱ በምትሰማው ወሬ ሳይሆን በብዕሩ መመስገን ቋምጣ እንደነበር ያን ዕለት ማታ ሰው በተሰበሰበበት ድርቅ ብሎ ሰፊ ግንባሯ ላይ አፍጦ እንዲህ አላት።
ዓይንስ ለምደናል ያደግንበት አንገትም ማናት ይቺ እሷ በረቂቅ ቀሚስ የምትለትም።
ውስጧ ቁጭ አለ። ወአፍተዋ ውኖሙ ሀቡረ አነሳሳትም። አብረውም ተኙ። ስብሐት በፍቅር ምላሱ እንዲገርፏታል። ያኔ ፒያሳ እስኪሰማ ሾጥ የሚጽፍባቸውን ቃላት ምላሱ መከዳ ላይ እንደ በጨጩ ሾላዎች ደርድሮ በሱ ሁለመናዋን ስሟታል። የአሳሳም ቄንጥ ወይም ግጥም ገጠማ ዳቦ አይሆንም ወይ የእንደሻው ከሞት የማምለጥ ፋንታሲ ልብስና መልካም ምግብ አይሆንም በወረቀት ላይ ከሞት ማምለጥ። ሞት በውርደት ሊያሳስራት እዚህ ደጃፏ ቆሞ ጠርጎ ባፍታ መውሰድ ቢከብደው እያሳሳቀ ሊነዳት ሊገፋት ለስለስ ባለ ድሃነት እያባበለ መጀመሪያ በርዛት፣ ቀጥሎ በረሃብ፣ ከዚያ በብርድ በሽታ።
ታዲያ እንዲህ ባፉ ያቀርበኝና ግን እስኪ ልጻፍ እያለ ይሸሸኛል። ሌላ ሴት ጋር ይሄድ አይመስለኝም፣ አያደርገውም። ገንዘብ ያላመጣ ድርሰት ምን ይረባል? ይጭራል ይጭራል። ቀሚስ መለወጫ ገንዘብ እንኳን አያመጣም። ነጫጭ ውስጥ ሱሪዎቼ በአረንጓዴ ክር ተሰፍተዋል። ለነጭ ክር እንኳን ገንዘብ የለን። ከዚያ ይስመኝና ምን አባቱንስና ላምባዬ ይለኛል። እሱ ምን መሆኑ ነው? ውሃና ነፋስ። ያቺ በረካ የምትባል ሴትዮ ምንድን ነበር ያለችኝ? ታዲያ ልሽ ያ ማን ነው እንዲህ ሲቆላው ያስገዛሁትን ላሳይሽ ብላ ከቤቷ አምጥታ ያሳየችኝ የነጠረ የጣሊያን ቆዳ ጫማ። ስብሐት ምን ነበር ብሎ ያጣጣለው? ይህን ጫማ የተሰራበትን ቆዳ እዚህ ሰበታ በሬ ሆኖ አውቀዋለሁ ነው ያላት። ቀልዶ ሞቷል ያልሞላለት።
ከዚያ የሰፈር ሴቶች ቡና ሲጠጡ አብረዋት አንዷ ቤት ለበዓል ስለገዙት በግ ማማር ሲያወሩ ልክ boyfriend ኣቸውን ወይም ውሽማቸውን እንደሚጠሩ እየመሰሉ እሱ ደራሲያቸው እየቀለጠ ደሞ የሚንጠባጠብ የሉካንዳ ስጋ በጋዜጣ ወረቀት ጠቅልሎ በብብቱ አቅፎ ያመጣል። ይህንንም ቶሎ ጠብሰሽ እንብላ ብሎ መበጣጠስ የጀመረውን የረጠበ ጋዜጣ እየገላለጠ እያነበበ ወይ ጉድ ይላል።
የሚረባ ጋዜጣ ቢሆን ኖሮ የከበሩና ስለ ዓለም የሚያውቁ የስጋ ነጋዴዎች የሞተ የሚፈስ ስጋ ይጠቀልሉበት ነበር። ከዚያ ሸሚዙን ማጠብ፣ ከዚያ ቅቤ በሌለበት ቤት በዘይት መጠበስ፣ ሊበላ ሲል መከራ፣ ሲበላ መከራ፣ ከተበላ በኋላ ደግሞ የአንጀት ድርቀቱ መከራ። ለምን እንዳፍርበት ያደርጋል? ለምን እኔን ሊያስከፋኝ ይለፋል?
የሚተርፋት ማንም ወንድ የሚፈልገው ገላዋ የበዓል ዕለት በመልካም ምግብ አለመሞላቱ ነው። አረንጓዴ አንድ። አረንጓዴ ለጥንት ግብጾች ቅዱስ ቀለም ነበር። አረንጓዴ የሚያባብል መንፈስን የሚያለሰልስ ቀለም ነው። የሚጠርስ ሕፃን አረንጓዴ ቀለም ቢያይ ወይ አረንጓዴ ቀለም የተቀባ ክፍል ውስጥ ቢቀመጥ የሚያነጫንጨው ህመሙ ይቆምለታል። ሆዱ ተውሳክ ያለበት ሰው አረንጓዴ ቀለም የተቀባ ነገር ቢያሳዩት ይሻለዋል። በጥንት ግብፃውያን የትኩሳትና የብርድ በሽታ የሚድኑት ባልደረቁ አረንጓዴ ቅጠሎች መድኃኒትነት ነበር። ምች የመታውን በሽተኛ እዚህ የተረስ ሰፈሯ ወይዘሮ አልታዬ በለጋ ዳማ ከሴ ቅጠል ያድኑታል። አዲስ ዘመን ሲመጣ የሰፈሩ ኮረዶች ዛሬ ለማኝ የተባሉት ለየቤቱ አረንጓዴ እንግጫ የሚሰጡት ልምላሜ ሲመኙልን ነው። የማኅፀናቸውን ረግረግ በሐመልማል መስለው ሲሰጡን ነው። ፍሬ የማብቀል ተስፋ በትናንሽ ጭኖቻቸው መሃል እንዳስቀመጡ ሲነግሩን ነው። የመራባት ተስፋ ነው። አረንጓዴ ሚዛንና ስምረትም ነው። የቡዲስቶች ካርማ ወይም የተላለፈ የተወረሰ ድርጊት የሚወከልበት ቀለም አረንጓዴ ነው። ታላቁ ድርጊት መከየን አይደለምን? ክየና ታላቁ ድርጊት አይደለምን? የፋኖስ ቀሚስ ከኦልኔስታ ቡቲክ የተገዛ አስገራሚ አረንጓዴ ነበር። ልቡን የወሰደችበት ሰሞን፣ ባትወስደውም ገብታ ሌላ እንዳያስገባ የከለከለችው ሰሞን፣ የስብሐት አንጎል ውስጡ ጎመንና ቆስጣ የተዘራበት ተዘርቶም የበቀለበት መሰለ። አይኖቹ የሚቀላውጡት አረንጓዴ ነገር ብቻ ሆነ። ይሄ ውጣ ውረዱን የሚያውቅ አንድ ወዳጁ በዚያን ሰሞን ከሚያነበው የእዝራ ፓውንድ ግጥም አንዷን በስልክ አነበበለት። ከዚህ ከፋሽስት ገጣሚ ምን አገናኘህ ብሎ ቢተርበውም በስልክ የሰማውን ግጥም በማስታወስ ለፋኖስ በራሱ ቃላት ወደ አማርኛ ሊተረጉምላት ሞከረ። ብዙ ወረቀት ላይ ጫጭሮ ለፍቶ ወጥቶ ወርዶ ተሰላችቶ ሲቆም እጁ ላይ ሁለት የአማርኛ ኢሜጂስት ግጥሞች ቀሩ። የት እንዳስቀመጣቸው የጻፈባቸውን ወረቀቶች ዛሬ ቢረሳም ወይ ቢጠፉም ስንኞቹ ትዝ ይሉታል። ቀዝቀዝ ያለች ደብዛዛ የሸለቆ ቅጠል እዚያች ጎኗ ለጎህ ለጎህ እፈነገል ወይም ሊነጋ ሲል ጎኔ ተዘልሳ ለግለግ እንዳለ እርጥብ ቅጠል እንደ ቀዝቃዛ። ቤሳቤስቲን በዚህ ጠዋት ትንንሽ የቋንጣ ስጋዎች የተነሰነሱበት ንጥር ቅቤ ያሳመረው ኩንስንስ ፍርፍር መብላት አማራት። መልካም ቀይ ሽንኩርት ያም በጥልቅ የተቆላ የውስጥ ፍላጎቷ ነው። ጎረቤቷ ሙሴ ብዙሃንያን ዘመድ ጥየቃ ግሪክ ሂደው ሲመለሱ ያመጡላት 3 ሊትር የለውዝ ዘይት አለ። ፍርፍር በዘይት ያውም ፖማስ ሳይሆን ድንግል። ቦርሳዋን አየች። እንደገና የስብሃትን ሱሪ ከወደቀበት አንስታ ቦርሳውን አውጥታ ውስጡን አየች። ወደ 6 ብር ለቃቅማ ወጣች። ግን አይበቃትም። ስብሃት ጥሬ ስጋ ይወዳል። ቢያንስ 10 ብር ያስፈልጋል። ቢያንስ። ጓደኛዋ በረካ ቤት ሄደች። ጓደኛዋ ያቺ ሀብታሞች ነዘነዙኝ የምትለው የሚገርም መልስ ሰጠቻት። ቤሳ ቤስቲን የለኝም። ይገባታል። በብዙ ቀዳዳ ሾልካ እንደፈተሸቻት ስብሃት ባሏ በመሆኑ እንደምትቀና።
ስብሐት ደግሞ በረካን ቀና ብሎ ማያት። ምን ታድርግ? ከደራሲ የተጋቡ ሴቶች ስንት ናቸው? ትልቅ ፉክክር ነበረው ድሮስ። እስር ቤት ጭቅጭቅና ችስታነት ሳይቀንሳቸው። በትዝብት አየቻት። ተግባብተዋል፣ ገልጸው ባያወሩትም። ቢያንስ አፋታት ስብሐትን ለመውሰድ ያ ባይቻል እንኳን ቀማምሳ የደራሲ ባል አያድርስ ነውቴ ያች ወዳጄ መቅመሷን ልታወራ እኔ ያልተኛሁት ወንድ ምን ወንድ ነው አይነት ጉራ ሴት የአህያ ስራ ከፋኖስ ሕይወት ስብሐትን መዛ ልታወጣባት። ቤሳ ቤስቲን ስትላት ግን ቃሏ ገረመቻት። ቤሳና ቤስቲን ምን አገናኘው? ምንድን ነው ቤስቲን? ቤሳ ምላጭ ነው። ምላጭ ምላጭ። ቤሳ መጀመሪያ ጸጉር፣ ቀጥሎ የስብሐትን ጢም አስታወሳት። ከለበን ወንዝ መውረግረግ ይቀዳል። ቂጧ ግራና ቀኝ ይጋረፋል። የመንገደኛውን ሁሉ ገና ታጥቦ ያልተዝናና የጠዋት ዓይን ቀላዋጩን ምንትሴውን በቀይ ሰንበር ሞላችው። ግን የማይቋምጣት የለም። ቤተ መንግሥት ጣሪያ ላይ ቆሞ የሚያጤናት ማንቀላፋት የተሳነው ጠቅላይ ሚኒስቴር እንኳን ሳይቀር በፍትወት ዙፋኑ ላይ ያረገርጋል። ኤጲስቆጶሱ ካባቸውን ጥለው አጎዛ የመሰለ ደረታቸውን በኩራት ከፍተው ራቁታቸውን ቁመዋል። ያያት ሁሉ አፉን ይከፍታል። ተንጠራርተው እንዲህ አይነቱን አፍጣጭ ቢያዩ ከቡላ ምላሱ ጀርባ በእንጥሉ ልሳን የተጋረደ በደንብ ሳይሆን ገና ያልተፈጨ የሚጤስ ክትፎ ይኖራሉም። ከጥርሳቸው አይበሉባ ሉካንዳ የሚጎበኝ ወይ ጎመን የሚቀነጠስ ወይ ዶሮ ያለቀሰችለት የሳፍራን አበባ የመሰለ የእንቁላል ፍርፍር የሚረግፍ ጉሙን እንደሷ የሚያይ የለም። ጠይም አንገቷ ላይ ረቂቅ የጥርስ ዱካ አለ። እነዚህ ተራርቀው የተሰሩ የጥርስ ዱካዎች የለበንን ምራቅ አቁረዋል። እነዚህ ረቂቅ ገበቴዎች ውስጥ በርበሬ ያቀላው እርጎ አለ። ከነዚህ የቆሬ ጠለሎች ላይ ረቂቅ የዊንስተን ትንባሆ ጢስ በቀስታ ይነሳል። ማንም ተጠግቶ ፊቱን ትከሻዋ ላይ ደፍቶ ላይ አይችልም እንጂ ቢችል እንደ ተከተበች ታውቃለች። ፋኖስ ከቤቷ ተንደርድራ ወጥታ ደርሳ ስትመለስ ታውቃለች። ማኅፀኗ ውስጥ የለበን መርዝ ይዋልላል። ቁጭት እጁን ሰዶ ሲነካት
ስብሐት ተሳስቷል። እሱ ነው እንዲህ የሚያስደርገኝ። ያንተ ጢም ባይኖር እንዲህ አልሆንም
ትላለች ለራሷ።
አንተ ብትረባ እንዲህ አልቀጣህም።
የዛሬውን ለጓደኞቿ ትንገር። ያልረባ ባሏን ትታ ልክ እንደነሱ ባሎቻቸው ላይ እንደሚያደርጉት ለተሻለ ወንድ ስብሐትን እንደከዳችው
ወረቀት ላይ ጎብጠህ የሌለ ነገር ስትፈጥርና ስትጠነቁል እኔ በቁም ያለሁትን ስትረሳ ልጅት ምን ላድርግ? Life is short።
የማታመልጠው ነገር ግን ከቂጧ ላይ የመርከስ ቢጫ ጉም ይነሳል። የመጣችበትን መንገድ ዞር ብላ ስታይ በወገቧ ከፍታ አደይ የመሰለ የሚሸት ቀጭን የጢስ መቀነት ይገባታል። በሚውረገረግ አካሄዷ ውስጥ በስልት ደብቀዋለች እንጂ ጭኖቿ ተነቅለው ለብቻቸው መሬት ወድቀው በቁጭት መንፈራፈር ይፈልጋሉ። ስትነከስ እንደሚሉት የምትቀላ ጠይም አዲስ አበባ ውስጥ እሷ ብቻ ናት። የወጣትነት ፍላቷ ተቀስቅሶ ደም ስሮቿ ከላይ እስከታች አረግርገዋል። ለበን ቋጥሮ ነው የለቀቃት። ስህተቱ ይሄ ነው። መፈታት ፈልጋለች። ለበንን ሴቶች ለምን እንደሚያደንቁት አልገባትም። ሴቶች ቂጡ ቂጡ ሲልከሰከሱ ነው የሚውሉት።
ለገንዘቡ፣ ለመኪናው።
በዚህ በረጠበ ነሐሴ ባሏን በከዳችበት አርፋጃ ጠዋት አይኖቿ በቁጭት ጠበው ዳመና ያሽሞነሞናት የተላጠ ዱባ የመሰለች የፈዘዘች ፀሐይ ያሉ ፈዛ ቆማለች። በትክክል መሄጃዋ ጠፍቷታል። ዝናቡ መጣ ከወደ አንጋጣ። ልብሱን እንኳን አልለበሰም። ጭገራም ቀጫጫ እግሮቹ ብርድ ጠርጓቸው አቡጀዴ መስለዋል። አይኖቹ እንዳለቀሰ ሁሉ በእንባ አይነ ርግብ ተጋርደዋል። ከውጭ ቆማ ጠናችው።
ብትርቀው የሆነ የሚጎል ነገር እንዳለ ይታወቃታል። ደካማ ቁመናውን ስታየው እፍ ቢሉት የሚጠረግ የመሰለ ልቧ ትር ትር አለችባት። እንዴት ነው እንዲህ የመሰከነ አንዴ ቢገፉት ሶስቴ የሚወድቅ ልቧ ውስጥ አንጥፎ የተኛው? እንዴትስ እሷን የሚያክል ጠይም ዓሣ በውበትና በቁመና ያጌጠች በዚች ትንሽ ሰውዬ ገላ ውስጥ ትጎዘጎዛለች? ያስወጣኝ ለዚህ ይሆን ቦታ ስለማይበቃው? ፊቱን እንዳልታጠበ አየች። ገጹ በእንቅልፍ ወዝ እንደተጠመቀ ነው። ይቺ ቤታቸው በቂ ንጹሕ አየር አይገባትም። ከላይ የቤተ መንግሥት ጉብታ ከእንጦጦና ከየረር የሚመጣላቸውን ኦክስጅን ግማሹን መጦ የሚያስቀር፣ ከወዲያ የፒያሳ ዳገት ነው። የገዳም ሰፈርን፣ የሰራተኛ ሰፈርን፣ የሪበከንቱን ካርቦን እንደ ጅረት የሚያፈስ ወደ ፍልውሃ ለኦክስጅን እንኳን አሮባቸዋል። አያወሩትም። እሱ ደግሞ ደራሲ ነው። አታሚ የዘጋው ግራና ቀኝ ውድቀት።
የኔ አንበሳ
አለችው ገና ከደጃፍ። በአራዊት መስላ ስትጠራው ደነገጠ። እንዲህ ጠርተው አታውቅም። ምን ነው? እየተውረገረገች ገብታ ፌስታሏን ወንበር ላይ ከሷ ርቃ አስቀመጠች።
ድርሰት ሆነልህ?
ግድ የላትም፣ መግባባቷ ነው። በዚህ በዓል በመሰለ ቀን ዶሮ አርዳ ላባ መንጨት ካልተፈቀደላት ስብሐትን ብትነጨውስ? ምን ነው? ደስታ ድምፁ ውስጥ የለም። እንዴት ነው የረካና የተረጋጋ ከመሰለ ፊት ላይ የሚወጣ ድምፅ ተጠራጣሪ የሚመስለው?
ትዝ ይልሃል አንድ ላይ እንዲህ ፊት ለፊት ተቀምጠን ወሬ የምናወራው እየጠጣን?
እና
ምን ሆንክ? ደስ ያለ አትመስልም። እኔ ከየትም ከየትም ቆጥቤ
ወደ ፌስታሏ ሂዳ
ያመጣሁትን እይ፣ ትንሽ ረፍና ትሰራለህ።
ጆኒ ወከር ውስኪ አወጣች። ቀጥሎ 1.5 ኪሎ ስጋ። ብራቮ ብራቮ! ግን ታውቂያለሽ፣ አሁን የሰከርኩ ይመስለኛል። አየር ላይ እየበረርኩ ነው። የዛሬው ልዩ ነው። ከጢሜ የሚወጣው ድምፅ ጠዋት የጀመረ እስካሁን አላቆምም።
አብዳል። ይልቁን ክትፎ እሰራልሃለሁ፣ ለእኔ ጥብስ እሰራለሁ። ተዘጋጅ።
ውሸቴን መሰለሽ? ተጠጊኝና አዳምጪ።
አንደኛውኑ ከአንቺ ጋር መጠጣት በቃኝ አትልም?
ምን ሆንሽ ማሰው ላይ?
አላውቅም። እኔ ልጅ መሰልኩህ?
ምንድን ነው የምታውቂው? መንገድ እየሳተባት ሄደ መሰላት። ለዚህ አይደለም የመጣችው። ረሃቡ ሊገለኝ ነው። ይልቁን ክትፎውን መስራት ጊዜ ይወስዳል አይደል?
ጥሬ ይሻላል ለብለብ።
ምን እንደሚፈልግ ታውቃለች። ወሬ በማራዘም ቀድሞ የጀመረችውን የተበላሸ መንገድ ልታድስ ነበር። የምፈልገውን ታውቂያለሽ።
አውቀህ እንደሆነ የምትረብሸኝ።
ክትፎ ቁርስ ይሆናል። ቁርሴንም አልበላው፣ ቡናም አፌ አሰኝቶኛል።
ያውም ያማረ።
ዞራ ስትመለስ ወደ ጠረጴዛው አጎንብሷል። ለባዶ አየር እየተናገረ ይጽፋል። አጋፋሪ አይናቸውን መልሰው ዘጉ። አሰቡ። መልሰው አይናቸውን ከፈቱ። ደጃዝማች ዳኛቸው ከላይ ወደ ታች ያዩዋቸዋል። እምባ ባዘሉ አይኖች። እሳቸው ወለሉ ላይ ተንጋለዋል። ምን ሆንኩ አሉ አጋፋሪ። ፋኖስ የምትናገረውን የሚጽፍ ይመስላል። ግራ ተጋብታ አየችውና
የምናገረውን እየቀዳ ትጽፋለህ እንዴ?
አለችው። እ
የምናገረውን
ተወችው። ከአንድ ሰዓት በኋላ ፍም የመሰለ ጥሬ ክትፎ በትንሽ የሸክላ ሳህን ላይ፣ ጥብሱ በትሪ፣ ግራና ቀኝ ጠይም ክንፍ የመሰሉ ስጋዎች ያንጠለጠሉ ቀጫጭን የበግ ጎድኖች ሁለት አይናማ ሰርገኛ እንጀራዎች ላይ ተዘርግፎ ስብሐት ቀና ብሎ ከሰማይ የወረደ የመሰለውን ብርዳም ጥሬ ክትፎና የሚጤስ ጥብስ አየና ከተቀመጠበት ተነስቶ ዊስኪውን ከፈተ። አይኖቹን ከማዕዱ ላይ ሳያነሳ እርቦታላ። የምግብ ወንበር ሳበና አሁንም አይኖቹ ከማዕዱ ላይ አልተነሱም። በልቡም ምን ነው ጠኔ እስኪይዘኝ እጠብቃለሁ። በጠረጴዛው ሰፊ ጎን ተቀመጠ።
እስኪ በውስጥ ልብስ ተቀምጠሽ ቢ ሁሉ ነገር እንዲያምረኝ። ደግሞ በሩን ዝጊው፣ ብርድ ቢገባሽስ?
ቤቱ ውስጥ ቀዝቃዛ ግራጫ ጨለማ ነበር፣ የሚነቃነቅ የሚመስል ትንሽ እንግዳ የመሰለ፣ ማለት ከሌላ ቦታ ተጉዞ ለትንሽ ቀን ለማረፍ እዚያ ገብቶ የሰፈረ። እንቅልፍ እምቢ ስላለውም ስብሃትና ፋኖስ ዙሪያ የሚበሉትን እየቀላወጠ የሚንገላወድ ትርጉሙን የደበቀ ጨለማ፣ የብርሃን ነጠብጣብ የወደቀበት ግስሌ ጨለማ። ከምግብ ጠረጴዛው ከፍ ብሎ የተንጠለጠለውን 40 ሻማ አምፖል አበራች። መሃል ከመሃል ከላይ እስከታች በ10 ቀያይ ቁልፎች የሚዘጋ ነጭ ቢጃማ ለብሳ ፊት ለፊቱ ተቀመጠች። ትልቅ ስሜት ውስጥ እንዳለ ይገባታል። ስሜቱ አይገባትም እንጂ ውስጡ እንዳለ ይገባታል። የሆነ ፊቱ ላይ ሰላምና ትኩረት የጻፈ ሰማያዊ ነገር፣ እዛ ውስጥ ደራሲው እንደ ተጠማ ዓሣ፣ ክትፎ በንጹሕ ትሪ ላይ በአይናማ እንጀራ ተከቦ፣ ፋኖስ የቀመረችው ብርብራ ለራሱ ከመብላቱ በፊት ቀድሞ ትልቅ ጉርሻ ጠቀለለና
እንኪ የኔ እመቤት
አላት ሊያጎርሳት። ለመብላት አለመቻኮሏ ገረመው። የሆነ እቅድ እንዳላት ጠርጥሯል። እኔን እስኪጠግብ የማብላት እቅድ፣ እኔን አብልቶ አጥግቦ የመዳራት የፍቅር እቅድ ምን ያሴራልስ ያሳቅዳልስ? ከጣቶቹ መሃል ጉርሻውን በቀስታ በአፏ ወሰደችና አናቱን ወደ እሷ ስባ ባበጠ ጉንጯ ጢሙን ታከከችው። ውስኪውን በብርጭቆ ሞልታ ሰጠችው። ሐሳቧ ወደ ነበረችበት ይሸሻል።
ለበን ለምን አልኮል አይጠጣም? አፉ የሸተተኝ ቅቤ የተነከረ የእንጀራ ፍትፍት ነው። ጉያው ስጎሰጎስ የሸተተኝ መልካም deodorant ነው። ምላሴ አፉ ውስጥ ሲያርፍ የቀመስኩት በትኩስ ቡና ተጉመጥምጦ ጨርሶ ያላጠበው የማር ወለላ ነው።
ስብሐት ረሃቡን በችኮላ አስታገሰና ከውስኪው ደጋግሞ እያጣጣመ ጨለጠ። ገንዘብ ከየት እንዳገኘች ሊጠይቃት ፈለገና ስለ ሴት የመቆጠብ ጥበብ አሰበ።
ሴቶች አንድ ነገር ማድረግ ከፈለጉ እንኳን ሳንቲም ሌላም ይቆጥባሉ።
አልኮል እየጠጣ ስብሐት ስለ ስነ ጽሑፍ ወይም ስለ ጻፈው ማውራት እንደሚወድ ታውቃለች።
እንዴት ነው ድርሰትህ? ስለምን እየጻፍክ ነው?
አለችው ቅንድቡን በጣቶቿ እንደሚያበጥር ሁሉ እየዳበሰች።
ደህና ነው። ስለ ሞት እየጻፍኩ ነው። እንዴት? የሰው ልጅ ስራው ከሞት ማምለጥ ነው እና ከሞት የሚሸሹ ሰውዬ ታሪክ እየጻፍኩ ነበር። እሱን ጨርሻለሁ እና ያሰብኩት እኚህ ሰውዬ ልጅ ቢኖራቸው ልጃቸው ምን ይመስላሉ እያልኩ ነው። ስለ ልጃቸው ለመጻፍ እያሰብኩ ነው። እና ምን ይሆናል? ገና እየጀመርኩ ነው። የት እንደሚደርስ አላውቅም። እኔ እኮ ሳይንስ እንደሚጽፍ አቅጄ አልጽፍም። ሁኔታው በራሱ ይመጣል። እንዲሞቱ ታደርጋለህ? ሰው ታዲያ ለምን ተሰራ? አጨራረሱ ሁልጊዜ ሞት ነው። እና በቃ ጥረቱ ይጻፋል። ሁሉ ነገር ጥረት ነው። ሰው ሞትን በተለያየ ጊዜ በተለያየ ስልት በዓመታት በሰዓታትና በደቂቃ ይሸውዳል። እህ አይመስልሽም? ይመስለኛል። ታዲያ ይሄንን ሁላችን እናውቀው የለም እንዴ? ምን ያጽፋል? የተለያየ አይነት የመኖር ጥረት አለ። አየሽ፣ አንዳንዱ ያለ ፍቅር ይኖራል። አንዳንዱ ሌላውን በመግደል ወይም ሌላውን በማጥፋት ለብዙ ዘመን መኖር ይፈልጋል። አንዳንዱ ዝም ብዬ ለዘላለም ልኑር ይላል። አንዳንዱ ብዙ ለመኖር እግዜርን ይለምናል። አንዳንዱ ጥሩ ይበላል፣ ጥሩ ይጠጣል፣ ሞትን ሊያሸንፍ። ይህንንም እናውቃለን። ማወቅና መገንዘብ ይለያያል። ስነ ጽሑፍ የሚያደርገው የምታውቂውን ነገር ባልጠበቅሽው መንገድ በማቅረብ እንድትገነዘቢው ማድረግ ነው። ስለዚህ ሁልጊዜ ሕሊናሽ ውስጥ እንዲኖር ያደርጋል። በተቻለ መጠን አእምሯችንን በተለያየ ሀሳብ የመሙላትም ነው። ይሄ በሰዎች መሃል መግባባት ይፈጥራል። አሁን አየሽ፣ ትንግርታዊ ቴክኒክ በመጠቀም ለመስራት ነው የምፈልገው። ሰውየው ሀሳባቸውና ነገረ ስራቸው ማንንም ይመስላል፣ ብዙ ሰዎችን ይመስላል። ድርጊታቸው ሊያስቀን ይችላል። ማለት በትንሹም ቢሆን በራሳችን እንስቃለን እንደማለት ነው። ራሳችንን እናያለን። ይሄ ብቻ አይደለም፣ ሌላ ዘርፍም አለው። የሰው ልጅ ዛሬ እዚህ የደረሰው ትውስታውን እየተቀባበለ ነው። የታሪክ መቀጠልና አለመቀጠል፣ መጥፋትና መልማት በምንቀባበላቸው የትውስታዎች ጸባይ፣ አይነትና ይዘት ይወሰናል። የሰው ልጆች የሚረሳ እናስታውሳለን፣ የሚታወስ እንረሳለን። ንጉስና ፕሬዚዳንቶችን በታሪክ ጽሑፎች እናስታውሳለን። ትንንሽ የመሰለችዋን ግን መሰረታዊ ነገር ግን ከማንም የበለጠን እንረሳታለን። ከልጅነታችን ጀምሮ ስንት መሀረቦች እንደነበሩን አናስታውስም።
ከልጅነታችን ጀምረን ስንት ጊዜ አባታችንን አባባ እናታችንን እማማ ብለን እንደጠራን አናስታውስም። በመጠኑም ቢሆን ግን ተራ መስለው የመረሳት እርግማን የተጣለባቸው አስፈላጊ የሆኑ ልምዶቻችንን ትውስታ የምናስቀምጠውና የምናስታውሳቸው የፈጠራ ድርሰቶቻችን ውስጥ ነው። ይህችን ብርጭቆ አንስቼ መጠጣቴ የእኔ ታሪክ ነው። እሱንም ከአንቺ ብርጭቆ ጋር ሳጋጭ አየሽ፣ እሱም ታሪካችን ነው። ከአንቺ ጋር ለመጀመሪያ ጊዜ የተሳሳምንበት ዓመት፣ ቀን፣ ወር፣ ሰዓትና ደቂቃ እናውቀዋለን። ግን ይሄን በድርሰታችን ሳንረሳ እናሰፍራለን። ያበሰበሰን ዝናብ ትንሽ ነገር ይመስላል፣ ግን እሱን ልናሳልፍ ስንጠለል እዛ ስብሳብ ስር ወደፊት ሚስታችን ከምትሆን ደግ ወይዘሪት እንተዋወቃለን አይደል? ታዲያ እሱ የእያንዳንዱ ሰው ታሪክ አይሆንም? To live is to remember. Art is the highest form of remembrance through play and wit. ብላ ምን ነው? እየበላው ነው። እስኪ ውስኪዋን ጠብ አድርጊ። ብዙ አትጠጣ፣ በኋላ መጻፍ ይከብድና በእኔ እንዳታማኝ። ድርሰትን እንደጨረስከው ላነበው ቸኩያለሁ። እንዲህ ጓጉተሽ አታውቂም። ስለ ሞትና ስለ ሕይወት አይደለም እንዴ? አለንበታ።
አዎ። ስብሐት ወንበሩን ደገፍ ብሎ ከውስኪው እየደጋገመ ትንሽ ትንሽ እየተጎነጨ ሚስቱን ባስገረማት ፍጥነት ሐሳብ ውስጥ ገባ። አሁን አለ፣ ቀጥሎ የለም። ቀስ ብሎ ወደማታገኘው ቦታ አይን አይኑን እያየች ሸርተት ብሎ ይጠፋል። የምናብ ዓለምና ያለችበት ዓለም እንዲህ ተቀራርበው አጥር ላጥር በጉርብትና የሰፈሩ አይመስላትም። ሁልጊዜ ያጋጥማታል፣ ግን ትረሳዋለች። አባብሎ እንደሚወስድ ጎርፍ መሆን አለበት እንጂ ታዲያ አይኖቹ ለምን የረጠቡ መሰሉ? የሚያበሽቃት ይሄ ነው። አእምሮው እያሴረ ነው። ስለ ድርሰቱ እያሰበ ነው። ለምን አርፎ አይቀመጥም? ምናልባት ሞትን የሚያጠፋ መድኃኒት እየፈለሰፈ ቢሆን አይገርማትም። ጢሙ ነፋስ እንደነካው ሁሉ በቀስታ ይላወሳል። የሚያስፈራ ነገር አለው። ከጥቂት ጊዜ በኋላ እጆቹን ማነቃነቅ፣ አይኖቹን እየጨመቀ የሆነ ህመም ሊቆጣጠር የፈለገ መሰለ። ከራሱ ጋር እየተነጋገረ ነው። እሷ እዚህ ፊቱ በከፊል ተራቁታ ተቀምጣ ቅቤና ሚጥሚጣ የተነከረ እጁን እያነሳና እየጣለ ለራሱ ይነጋገራል። ከመሃል እንደተጎሰመ ሁሉ ነቃ። ከተቀመጠበት በፍጥነት ተነሳና ሽንቱ እንደወጠረው ሰው ወደ መጻፊያ ጠረጴዛው ተቻክሎ ሄደ። ያላለቀ ምግብ ያለበትን ትሪ ፋኖስ በሐዘን እያየች ተቀመጠች። የውስኪውን ጠርሙስና መለኪያዎቹ ብቻ ሲቀሩ የበሉበትን ከጠረጴዛ ላይ አነሳችና ጓዳ ሂዳ ስትመለስ ስብሐት በግንባሩ ጠረጴዛ ተደግፎ ያንኮራፋል። አልኮል ከጠጣ ብዙ ጊዜው ነው። በተለይ ውስኪ። የቆየ አልኮል አንድ ቀን ብቅ ካለ እንደ ፈጣን ዝናብ ነው። ይሄ ከወደ አንጋጣ የሚመጣው አንዴ ከወረደ ጎርፍ የሚሆነው። ከወንበሩ ላይ አቅፋ አነሳችው። ከባድ አልነበረም። ስታውቀው ጀምሮ የአካል ሚዛኑ ከባድ አልነበረም። መኝታ ቤታቸው አስገብታ በጀርባው አስተኛችው። ጥልቅ እንቅልፍ ውስጥ ያለ ይመስላል። በልቧ ትንሽ ፈራች። ምናልባት የሰጠችው መድኃኒት ከልክ በላይ ሆኖ በዚያው ሕይወቱ ብታልፍስ? ስለ ሞት የተናገረው ትዝ አላትና የሐሳቡ እውነትነት አበሸቃት። ወደ ጓዳ ገብታ ለስ ያለ ውሃ ምላጭና መቀስ ይዛ መጣች። በመጀመሪያ በመቀሱ ቀጥሎ በምላጩ ጺሙን ካስወገደች በኋላ ለጥቂት ደቂቃዎች ልጅ የመሰለው ባሏን አየች። ያለመጨማመር ያን ጊዜ ስታውቀውና መጀመሪያ ስታየው የነበረው አይነት መልክ አለው። ውብ ነበር። ልትስመው ፈለገች። ለመሆኑ ሲነሳ ምን ልትለው ነው? ስለሚወዳት ሁሉን ነገር ያምናታል። የፈለገውን ውሸት ብትነግረው ያምናታል። የሞቀ ውሃ ውስጥ በተነከረ እርጥብ ፎጣ ፊቱን ጠራረገችና ከክትፎ ቅባት ያልተላቀቁ ከንፈሮቹን በቀስታ ሳመቻቸው። አልተነቃነቀም። ማልቀስ ፈለገች። መመለስ ብትችል ጢሙን። አጠገቡ ተቀምጣ ጢሙን በሁለት እጆቿ መሃል እንደሰበሰበች ግድግዳ ላይ በሰፊ መስታወት ውስጥ የተሰቀለውን እሷና እሱ ሳር ላይ ተጋድመው የተነሱትን ፎቶግራፍ አየች። በትክክል እሷ ተጋድማ ነው። እሱ ከኋላዋ መሬት በግራ እጁ ተደግፎ ካሜራ ፊት ለፊት እየሳቀ ያያል።
የለበሰችው ያ የተማረከበትን አረንጓዴውን ቀሚስ ነው። ጭኖቿ በግማሽ ራቁታቸውን ናቸው። በዚያ ውበትና ልጅነት እነዚያ ሁሉ የሚያማልሏትን ሰዎች ንቃ ያገባችው ትንሽ ምቾት ከማታውቀው ቦታ ከወደ አንጋጣ የሚጠብቅ ደራሲ ነው።
ደራሲዎችን ማን ፈለሰፋቸው? ማን እግዚአብሔር ነው የደረሳቸው? ለምንድን ነው ድሮ ያልገባት? ለምንድን ነው የምታውቀው ደራሲ ሁሉ ኪሱ ጠንጋራ የሆነው?
እተኛበት እንደገና በለዘብታ ሳመችውና
የላጨችውን ጸጉር አጠናቅራ ሰባስባ
ሰው እንዳያይባት በትንሽ የስኳር መያዣ ቡናማ የወረቀት ቦርሳ ውስጥ አድርጋ የቤቷን በር ዘግታ ወጣች።